ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እንላችኋለን። እንዴት ናችሁ? ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደገና ዛሬም ተገናኘን። የዘወትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ የሚተላለፍላችሁ የ live ፕሮግራማችን ነው። Reformation Army በሚለው page ኣችን፣ በዩቲዩብ page ኣችን ደግሞ ፓስተር ዳኛቸው ኃይሉ /Reformation Army በሚለው page ኣችን እንደዚሁ ታገኙናላችሁ። ዛሬም እግዚአብሔር ድንቅ ጊዜ ይሰጠናል። ባለፈው ሳምንት በኔትወርክ ምክንያት live መተላለፍ አልቻለም፣ ይቅርታ እንጠይቃለን። በዛው ግን ሰዓት በዩቲዩብ ስለሚተላለፍ ቶሎ ብላችሁ ዩቲዩብ page ላይ ብትገቡ ደግሞ ዩቲዩብ ላይ ታገኙናላችሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ዩቲዩቡን subscribe ማድረግ ትችላላችሁ። Reformation Army የሚለውን ፌስቡካችንን follow ማድረግ ትችላላችሁ። እንወዳችኋለን። ዛሬም እግዚአብሔር ድንቅ ጊዜ ይሰጠናል። ድንቅ ቃል አለ ዛሬ አፌ ላይ። ዘማሪ ብሩኬ ደግሞ መካከላችን አለ። በገና ይደረደራል። ዛሬ መልካም ይሆናል። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 column ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ column ኦች ቁመው 71 column ኦች ቁመው አሁን ደግሞ የቀረን 65 column ብቻ ነው። ለዚህ ለ65 column ደግሞ እንደገና ጥሪያችንን እናቀርባለን። የአንድ column ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ። ጌታ የተባረከ ይሁን። እንደገና ተገናኘን። ኢየሱስ ክርስቶስ ጌታ ነው። ቋሚ ፕሮግራሞቻችን ዘወትር አርብ ከ4 ሰዓት ጀምሮ በጣም በጣም ድንቅ ፕሮግራም አለን። ሮብ ሮብ የኢየሱስ ክርስቶስን የመናገር በረከት ወሬ ቀይረናል፣ ኢየሱስን እናውራ፣ ኢየሱስን እናውጅ በምድራችን ላይ በሚል ርዕስ ሮብ ሮብ እየተማርን ነው። ኑና ይህን ትምህርት ተማሩ። እሁድ እሁድ ከ4 ሰዓት ተኩል ጀምሮ ድንቅ ፕሮግራም አለን። በእነዚህ ፕሮግራሞች መጣችሁ በአካል መጠቀም ትችላላችሁ። እግዚአብሔር ይባረክ። ዛሬ እግዚአብሔር ይከብራል፣ ከፍ ይላል። መልካም ቃል ዛሬ እግዚአብሔር ደግሞ በመካከላችን ያፈስልናል። ኢየሱስ ጌታ ነው። ዛሬ ብሩኬ በመካከላችን አለ። እንዴት ነህ ብሩኬ? ጌታ የተባረከ ይሁን። ሃሌሉያ። በጣም ደግሞ አሁን እግዚአብሔር እየሰጠን ያለ ድንቅ ዘማሪ worshiper ነው እና እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። በጣም በሚቀጥለው ዘመን ደግሞ እግዚአብሔር በድንቅ ይገልጣል። መቼስ እግዚአብሔር አፍስሶልናል። ስለ ዘማሪዎችን እየሰጠን ነው። የ worship ጊዜ ነው፣ የማምለክ ጊዜ ነው። ይሄ ጊዜ በጣም የሚገርም የ worship መንፈስ ያለበት season ነውና በዚህ season ምድሪቷም እየረሰረሰች እንዳለ አምናለሁ። ትውልድ እየታነጸ እንደሆነ አምናለሁ። ብሩኬን ደግሞ እግዚአብሔር ሰጥቶናል። በዚህ ጊዜ በጣም የሚገርማችሁ ዘማሪ ነውና ዛሬም እግዚአብሔር ድንቅ ጊዜ ይሰጠናል ከእሱ ጋር። ኢዮብዬ እወድሃለሁ፣ ተባረክልኝ። ሰራዊት እግዚአብሔር ይባረክ። ሃሌሉያ። እንቀጥላለን። እግዚአብሔር ይባረክ። አብረን እናመልካለን ጌታን።
ወደ አምልኳችን እንሄዳለን። ጌታ የተባረከ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ተባረክ ኢየሱስ። ሃሌሉያ!
ለካታባያራቦሽ ለፕራዲያና ማካቶሮሮ ፕሮዶሮቦስ ፕሬደደደ ቦራባዲያና ባካታራቦስ ስም ከፍ ይበል። ተሞኝቼ አይደለም እማመልክ ኢየሱስ ኢየሱስ ሁሌም ምል በደንብ ገብቶኛል አንዴ ፍቅር ልርቅን አልችልም ከቅፍ። ተሞኝቼ አይደለም እማመልክ ኢየሱስ ኢየሱስ ሁሌም ምል በደንብ ገብቶኛል አንዴ ፍቅር ልርቅን አልችልም ከቅፍ። ተሞኝተን አይደለም ምናመልክ ኢየሱስ ኢየሱስ የምንል በደንብ ገብቶናል አንዴ ፍቅር ልንርቅኛ አንችልም ከቅፍ። ተሞኝተን አይደለም ምናመልክ ኢየሱስ ኢየሱስ ምንል በደንብ ገብቶናል አንዴ ፍቅር ልንርቅኛ አንችልም ከቅፍ። ክብራችን ሞገሳችን ብንዘምርልህ ብንዘምርም አይደክም የሰማዩ የምድሩ መጠጊያ የታመንብህ ጽኑ መጠለያ ክብራችን ሞገሳችን ብንዘምርልህ ብንተርክም አይደክም የሰማዩ የምድሩ መጠጊያ የታመንብህ ጽኑ መጠለያ። ምናለን ካንተ ውጪ? እኛ ምናለን ካንተ ውጪ? ኦ የምንጠራው አንተን ነው የምንጠራው፣ ምናሳየው አንተን ነው ምናሳየው፣ የምንጠራው አንተን ነው የምንጠራው፣ ምናሳየው አንተን ነው ምናሳየው። ምናለን ካንተ ውጪ? እኛ ምናለን ካንተ ውጪ? ኦ የምንጠራው አንተን ነው የምንጠራው፣ ምናሳየው አንተን ነው ምናሳየው፣ የምንጠራው አንተን ነው የምንጠራው፣ ምናሳየው አንተን ነው ምናሳየው። ክብራችን ሞገሳችን ብንዘምርልህ ብንተርክም አይደክምም። የሰማዩ የምድሩ መጠጊያ የታመንብህ ጽኑ መጠለያ ክብራችን ሞገሳችን ብንዘምርልህ ብንተርክም አይደክመን። የሰማዩ የምድሩ መጠጊያ የታመንብህ ጽኑ መጠለያ የምንጠራው አንተን ነው የምንጠራው ምናሳየው አንተን ነው ምናሳየው ሼባጋዳላ ባጋላዳባ የምንጠራው አንተን ነው የምንጠራው ምናሳየው አንተን ነው ምናሳየው የምንጠራው አንተን ነው የምንጠራው ምናሳየው አንተን ነው ምናሳየው የምንጠራው አንተን ነው የምንጠራው ምናሳየው አንተን ነው ምናሳየው። ስፈራ ስቸ ማልተነፍሰው ሚስጥሬ በዝቷል። እኔም ባልናገር የልብ ወዳጄ የውስጤን ያውቃል። እሱ እንደሚያውቀኝ ሰው አያውቀኝም እንጂ መቆም አልችልም እንኳን በንጉሥ በራሴም ደጅ። የምሕረት ዓይኑ ዛሬም ያየኛል፣ አይሰለቸኝም ይፈልገኛል። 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 ተወራርጄ ያላፈርኩበት ተወራርጄ ያልከሰርኩበት ይባሱም ብዬ የታመንኩበት አባት አለኝ አባት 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 አለኝ አባት አለኝ የማይለየኝ አባት አለኝ አባት አለኝ አባት አለኝ የማይለየኝ። ተወራርጄ ያላፈርኩበት ሼባጋታላባስ ተወራርጄ ያልከሰርኩበት የባሱም ብዬ የተደገፍኩበት አባት አለኝ አባት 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 አለኝ አባት አለኝ የማይለየኝ አባት አለኝ አባት አለኝ አባት አለኝ የማይለየኝ። ተወራርጄ ያላፈርኩበት ተወራርጄ ያልከሰርኩበት የባሱም ብዬ የጎረርኩበት አባት አለኝ አባት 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 አለኝ የማይለየኝ አባት አለኝ አባት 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 አለኝ አባት አለኝ የማይለየኝ ተወራርጄ ያላፈርኩበት ኢየሱስ ተወራርጄ ሼባካታባ ያካባዜ ቴሬሬቦሽ የባሱም ብዬ የጎረርኩበት አባት አለኝ አባት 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 አለኝ አባት አለኝ የማይለየኝ አባት አለኝ አባት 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 አለኝ አባት አለኝ የማይለየኝ የራራልኝ የደገፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬም ሊረዳኝ መች ይሰለቻል በእሱ ተረድቶ ማን ወድቆ ያውቃል? የራራልኝ የደገፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬም ሊረዳኝ መች ይሰለቻል? በእሱ ተረድቶ ማን ወድቆ ያውቃል? ይችላል ይችላል ብያለው በነገሬ ላይ ቃል ከፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? ይችላል ይችላል ብያለው በሕይወቴ ላይ ቃል ከፉ ይውጣ እንጂ ከሰማይ አልዓዛርስ ቆሞ የለም ወይ? የራራልኝ የደገፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬም ሊረዳኝ መች ይሰለቻል? በእሱ ተረድቶ ማን ወድቆ ያውቃል? በዓመት መሃል ሁል ጊዜ የማይለወጥ ደግ ጌታ ተስፋ ሲጨልም ቀን ሲመሽ የሚደርስ የማታ ማታ ስሙን ጠርቼ ያላፈር አንገት ያልደፋ በዘመኔ ሕያው ምስክር ያረገኝ ላይ ጥለኝ ቆሞ ከጎኔ የራራልኝ የደገፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬም ሊረዳኝ ሸባጋላራባ መች ይሰለቻል? በእሱ ተረድቶ ማን ወድቆ ያውቃል? የራራልኝ የደገፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬም ሊረዳኝ መች ይሰለቻል? በእሱ ተረድቶ ማን ወድቆ ያውቃል? ሼካቴሬሬ ቦራ ባጋዴሬሬ ቦስ ተወራርጄ ያላፈርኩበት ተወራርጄ ያልከሰርኩበት ያኖረኛል ብዬ ያላፈርኩበት ያዋጣኛል ብዬ ያልከሰርኩበት የባሱም ብዬ አሊከባ ያላባሻታ አባት አለኝ፣ አባት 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 አለኝ፣ አባት አለኝ የማይለየኝ አባት አለኝ፣ አባት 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 አለኝ፣ አባት አለኝ። የልቤ አምላክ ሁሉ ነገሬ እየመራኸኝ ባንተ ተምሬ ከራሴ መንገድ እየመለስከኝ ማይታለፈውን አሻገርከኝ። ጌታ ምሕረት እጅግ ብዙ ብዙ ነው። ጌታ ምሕረት አቤት ይቅርታ እጅግ ብዙ ብዙ ነው። አቤት ይቅርታ አቤት ደግነት መጨረሻ የለው ለደግነት ርኅራሄ መጨረሻ የለው ርኅራሄ። ላመስግን አባ ላመስግን ለውለታ ምላሽ እንኳን ባይመጥንህ ላመስግን አባ ላመስግን ለውለታ ምላሽ እንኳን ባይመጥንህ በጭንቅ ቀኖቼ ሁሉ ከጎኔ ነህ፣ ስብራቴን ሳካፍል መቼ ደከመ። ሁሉ በተወኝም ጊዜ የትም አልሄድ፣ በጊዜ ብዛት አይላላም ወዳጅነት። ተመስገን ተመስገን ለውለታ ምላሽ እንኳን ባይመጥንህ ላመስግን አባ ላመስግን ለውለታ ምላሽ እንኳን ባይመጥንህ በጭንቅ ቀኖቼ ሁሉ ከጎኔ ነህ፣ ስብራቴን ሳካፍል መቼ ደከመ። ሁሉ በተወኝም ጊዜ የትም አልሄድ፣ በጊዜ ብዛት አይላላም ወዳጅነት። ወይ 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 ሸላባጋሬ ደለቬለዲላቦስ በፍቅርህ እንደዚህ ልቤ ተያዘው፣ ካንተ ለማገኘው አይደለም ወስደው፣ አንተንና አንተን አንተን ወድጄ ነው። ባታደርግም እንኳን ላንተ ፍቅሬ ያው ነው። አቤት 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 እሰይ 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 እሰይ። አረክልኝ ብዬ ከበሮ አላነሳም፣ ጎደለብ ብዬ ምስጋናን አላሳሳም። በየትኛውም ጊዜ እኔ ቤት ክቡር ነህ፣ ጊዜ አይለውጥም አንተ እግዚአብሔር ነህ። አረክልኝ ብዬ ከበሮ አላነሳ፣ ጎደለብኝ ብዬ ምስጋናን አላሳሳም። በየትኛውም ጊዜ በእኔ ቤት ቅዱስ ነህ፣ ጊዜ አይለውጥም አንተ እግዚአብሔር ነህ። አምላኬ ሆይ እደገፍሃለሁ፣ መታመኔ ባንተ ብርቱ ነው። አባቴ ሆይ አይደለም ወስደው አንተንና አንተን ወድጄ ነው። ባታደርግም እንኳን ላንተ ፍቅር ያው ነው። በፍቅርህ እንደዚህ ልቤ ተያዘው ካንተ ለማገኘው አይደል አሼኬተረሌቦ አንተን ወድጄ ነው። በምንም ሁኔታ ላንተ ፍቅሬ ያው ነው። አባቴ ሆይ እደገፍሃለሁ፣ መታመኔ ባንተ ብርቱ ነው። አምላኬ ሆይ እደገፍሃለሁ፣ መታመኔ ባንተ ብርቱ ነው። ልዩ ነህ ልዩ ነህ የሚመስል የሌለ፣ ልዩ ነህ ልዩ ነህ የሚመስል የሌለ፣ ልዩ ነህ ልዩ ነህ የሚመስል የሌለ፣ ልዩ ነህ ልዩ የሚመስል የሌለ አምላክ አላየሁም እንዳንተ እንዳንተ እንዳንተ፣ ወዳጅ አላየሁም እንዳንተ እንዳንተ እንዳንተ፣ አባት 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 አላየሁም እንዳንተ እንዳንተ እንዳንተ፣ ፍቅር አላየሁም ፍቅር አላየሁም እንዳንተ እንዳንተ እንዳንተ፣ ልዩ ነህ ልዩ ነህ የሚመስል የሌለ፣ ልዩ ነህ ልዩ ነህ የሚመስል የሌለ፣ ልዩ ነህ ልዩ የሚመስል የሌለ፣ ልዩ ነህ ልዩ የሚመስል የሌለ አባት አላየሁም እንዳንተ እንዳንተ እንዳንተ፣ ፍቅር አላየሁም እንዳንተ እንዳንተ እንዳንተ፣ ወዳጅ አላየሁም እንዳንተ እንዳንተ እንዳንተ፣ አባት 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 አላየሁም እንዳንተ እንዳንተ እንዳንተ። ሰይ አሄ አምላኬ ደስታዬ ደስታዬ ነህ፣ ንጉሴ ኩራቴ እርካታዬ ነህ። አባቴ ደስታዬ ደስታዬ ነህ፣ ኢየሱሴ ሙላቴ እርካታዬ ነህ። በቅተኸኛል፣ ሌላም አልፈለገም፣ ቀረምለው ነገርም የለኝም። ታምኜብህ በሁሉ ነገሬ ይዤ መጣሁ የከንፈሬ ፍሬ። በቅተኸኛል፣ ሌላም አልፈልግም፣ ቀረምለው ነገርም የለኝ። ታምኜብህ በሁሉ ነገሬ ይዤ መጣሁ። ምን ይከብደው ብዬ ለየትኛው ልስጋ? ምን ያቅተውና ምኑም ብዬ ልፍራ? ምን ይከብደው ብዬ ለየትኛው ልስጋ? ምን ያቅተውና ምኑም ብዬ ልፍራ? አቤት አቤት ተራራ ላይ ማዳን የቻለው ሸለቆም ውስጥ ኃይል የእሱ ነው። ሁሉን የሚችል ስሙ ኤልሻዳይ የኔ አባት።
ሰውም በማዳን በስራ ሲደሰት ከዚህም የሚበልጥ ምን አለኝ ደስታ? እስኪ የቱ ምን አለኝ ደስታ? ክብሬ ማዕረጌ ስትከብር የኔ ጌታ። ሃሌሉያ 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 እላለው ሃሌሉያ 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 እላለው ሃሌሉያ። በማለዳ በቀትርም በምሽትም በሌሊት ሁሉ እንዳለ ሆኖ ሳይቀየር እላለው በማለዳ በማለዳ በቀትር በምሽት በሌሊት ኦ ሃሌሉያ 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 ሃሌሉያ። ለለለለለ በየማለዳው ያንተ ውለታ ይከተለኛል በጠላት እንዳልረታ። አይዞ ስትለኝ ስታስበኝ ከአፌ መዝሙር እንዳይጠፋ አደረከኝ። በየማለዳው ያንተ ውለታ ይከተለኛል በጠላት እንዳልረታ። አይዞ ስትለኝ ስታስበኝ ከአፌ መዝሙር እንዳይጠፋ አደረከኝ ነው። ምን ልበል ምን ላድርግ ወዶኝ ነው ያለ ልክ። ምን ልበል ምን ላድርግ ወዶኝ ነው ያለ ልክ። ማነው የወደደኝ ጠጋ ያረገኝ ከመሞት አውጥቶ ፍቅር ያሳየኝ? ጌታ ነው ጌታ ነው ጌታ ነው ጌታ ጌታ ነው ጌታ ነው ጌታ ነው ጌታ። ማነው የወደደ ጠጋ ያረገኝ ከመሞት አውጥቶ ፍቅር ያሳየኝ? ጌታ ነው ጌታ ነው ጌታ ነው ጌታ ጌታ ነው ጌታ ነው ጌታ ነው ጌታ። ዛሬ ዛሬ ሲገርመኛል ሰው መሆኔ ይደንቀኛል። ባለፍኩበት ጎዳናዬ መከናወኔ ነው ጌታዬ። ዛሬ ዛሬ ሲገርመኛል ሰው መሆኔ ይደንቀኛል። ባለፍኩበት ጎዳናዬ መከናወኔ ነው ጌታዬ። አሃ ከፍ በል ከፍ በል ከፍ በል ኦ ከፍ በል አሃ ከፍ በል። ዛሬ ዛሬ ሲገርመኝ ሰው መሆኔ ይደንቀኛል። ባለፍኩበት ጎዳናዬ መከናወኔ ነው ጌታዬ።
ዛሬ ዛሬ ሲገርመኝ ሰው መሆኔ ይደንቀኛል። ያለፍኩበት ጎዳናዬ መከናወኔ ነው ጌታዬ። ከፍ በል ከፍ በል ከፍ በል ከፍ በል ከፍ በል። መቼም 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 ቢሆን አልረሳውም ያንተን ፍቅር። ሰው ያረከኝ ያወጣኝ ከጨለማው ወደ ብርሃን። መቼም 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 ቢሆን አልረሳ ያንተን ፍቅር። ሰው ያረከኝ ያወጣኝ ከጨለማው። አረ ይሄን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬ በላይ ነው። አቤት ምሕረቱ ምን ከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባዬ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባዬ። ወረት የለበትም ፍቅሩ ሁሌ ሲወደኝ ይኖራል። መንገድ አስጀምሮ ጉዞ መች እዚያው ትቶ ይሄዳል። እቅፍ ደገፍ አድርጎ ይዞ በብዙ ሞገስ ያኖራል። ላይ ጥላይ ከዳነ ራሱ በስሙ ኪዳን ይምላል። ወረት የለበትም ፍቅሩ ሁሌ ሲወደኝ ይኖራል። መንገድ አስጀምሮ ጉዞ መች እዛው ትቶ ይሄዳል። እቅፍ ደግፍ አድርጎ ይዞ በብዙ ኪዳን ያኖራል። ላይ ጥላይ ከዳነ ራሱ በስሙ ኪዳን ይምላል።
ሃሌሉያ! ክብር ይሁንለት። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። ድንቅ ነው፣ ድንቅ መዝሙር። እግዚአብሔር የተባረከ ይሁን። አረክልኝ ብዬ ከበሮ አላነሳም። የሚገርም መዝሙር ነው። አረክልኝ ብዬ ከበሮ አላነሳም፣ ጎደለብኝ ብዬ ደግሞ ምስጋናን አላሳሳም። በየትኛውም ጊዜ በእኔ ዘንድ ክቡር ነህ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የአምልኮዬ ማዕከል አንተ ነህ። የአምልኮዬ ማዕከል ጎደለና ሞላ ሳይሆን የአምልኮዬ ማዕከል አንተ ነህ። አምልኮዬን የሚያወጣውና የሚያወርደው መጉደልና መሙላት ሳይሆን አምልኮዬን stable የሚያደርግልኝ ከፍና ዝቅ የማትለው አንተ ነህ። አንተ ላይ እመሰርተዋለሁ አምልኮዬን፣ አንተ ላይ እመሰርተዋለሁ ዜማዬንና ቅኔን፣ አንተ ላይ እመሰርተዋለሁ worship ኤን ነው ኢየሱስ ክርስቶስ ጌታ። ስለዚህ በሕይወት ዘመናችን የአምልኳችን ማዕከል እግዚአብሔር እንዲሆን፣ የአምልኳችን ከፍታ እግዚአብሔር እንዲሆን፣ የተዘበራረቀ ከፍና ዝቅ ያለ አምልኮ እንዳይኖረን ካስፈለገ በእኛ ሁኔታ በጎደለና በሞላ ላይ የተመሰረተ ሳይሆን አምልኳችን ማዕከል እግዚአብሔር እንዲሆን። ለምን? እሱ stable ነው። እሱን ያነጣጠረ focus ያደረገ እሱን ማዕከል ያደረገ አምልኮ በዘመናችን የሚመለክ ከሆነ አምልኳችን ሰላማችንና ደስታችን አይወርድም ነው እያለ ያለው ኢየሱስ ክርስቶስ ጌታ ነው። ስለዚህ ሲጎል ሲጎል የምታሳሱ፣ ሲሞላ ሲሞላ ከበሮ የምታነሱ ሰዎች ዛሬ ከበሮአችሁ ከፍና ዝቅ እንዳይሆን፣ ሳሳ ሙላት እንዳይኖረው እግዚአብሔር ላይ focus እናድርግ ነው። ስለዚህ የአምልኮ ማዕከላችን እግዚአብሔር ይሁንልን ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ አንድ ቃል ወደ እናንተ ይዤ እመጣለሁ። ከብዙ ጊዜ በኋላ ወደ ውስጤ የመጣ ቃል ነውና ይህን ቃል ለእናንተ ውስጤ እንዳቀርበው ስለመጣብኝ ይህን ቃል አጠር አድርጌ ደግሞ እናገረዋለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል የሚገኘው በሉቃስ ምዕራፍ 23 ቁጥር 16 ላይ ወይም 17 18 ላይ ያለውን ከ16 እስከ 18 ያለውን ቃል ይዤ እናገራለሁ። ኢየሱስ ክርስቶስ ጌታ ነው። ጲላጦስም ይላል መጽሐፍ ቅዱስ ሲናገር፣ ጲላጦስም በበዓሉ በየዓመቱ በበዓል ዘንድ አንድ እስረኛ ይፈታላቸው ነበር። እንደዚህ አይነት ወግና ልማድ ነበረው ይልና ከዛ በኋላ በየዓመቱ ጲላጦስ አንድ ልማድ ነበረው። እሱም ልማዱ ምንድን ነው? አንድ እስረኛ ይፈታላቸው ነበር፣ ሌላ ሰው ደግሞ ያስር ነበር የሚል ልማድ ነበረው ይልና መጽሐፍ ቅዱስ ሲናገር ሁላቸውም በአንድነት ሆነው ይላል። ሃሌሉያ። በርባንን ፍታልን፣ ኢየሱስ ክርስቶስን አስወግድልን እያሉ ይጮሁ ነበር ይላል መጽሐፍ። በአንድነት ሆነው አንዱን በርባን እንዲፈታላቸውና ኢየሱስ ክርስቶስ በምትኩ እንዲታሰርላቸው ይጮሁ ነበር። በርባንን ፍታው፣ በርባንን ፍታው፣ ኢየሱስ ክርስቶስን ስቀለው፣ አስወግደው እያሉ በአንድ ድምፅ ይጮሁ ነበር ይላል መጽሐፍ ቅዱስ ሲናገር። ስለዚህ መጽሐፍ ቅዱስ ስለ ሁለቱም ይናገራል። በርባን ይለዋል መጽሐፍ ቅዱስ ሲናገር በማርቆስ 15:15 ላይ ወንበዴ ነበረ። በርባን ወንበዴ ነበር። በርባን አመፀኛ ነበረ። በርባን የክፉ ምሳሌ ነበረ። ብዙ ሰዎችን ገሎ አሰቃይቶ ወደ እስር ቤት የገባ ሰው ነበር ይልና ስለ ኢየሱስ ክርስቶስ ደግሞ ሲናገር ኢየሱስ ክርስቶስ ግን ንጹሕ ሰው ነበር፣ ምንም አላገኘሁበትም። ለምንድን ነው የምታስወግዱት ይህን ሰው? ንጹሕ ነው፣ እባካችሁ ተው ሲል no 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 no፣ በርባንን ፍታው፣ በርባንን ፍታው፣ ኢየሱስ ክርስቶስን ግን ስቀለው እያሉ ይጮሁ ነበር ይላል መጽሐፍ ቅዱስ ሲናገር። ዛሬ ማን ይፈታላችሁ? ማን ይፈታላችሁ? በሕይወታችሁ ላይ እንዲፈታ የምትጮሁት ማንን ነው? እንዲታሰር የምትጮሁበትስ ማንን ነው? ዛሬ በሕይወታችን ላይ ምክንያቱስ ሲባል ሁለቱም በዚህ በኩል ያለው በርባን፣ በዚህ በኩል ያለው ኢየሱስ የሁለት ጎራዎች ምሳሌዎች ናቸው። የሁለት ጎራዎች፣ የሁለት ጽንፎች ምሳሌዎች ናቸው። ዓለም መንፈሳዊ ዓለም ምድራዊውም ዓለም በሁለት የተከፈለ ነው። በጨለማና በብርሃን፣ በእውነትና በውሸት፣ በፍቅርና በጥላቻ እኛ መሃል ቤት ስንኖር አንዱን መራጮች ነን። ሁለቱን አጣቅሰን መኖር የማንችል የአንዱ ምርጫ ውጤቶች ነን። ማን ይፈታላችሁ? ማን ይፈታላችሁ? በሕይወታችሁ ላይ በርባን ፍታልን አሉ፣ መረጡ። እነሱ ግን መረጡ። በርባንን ፍታው፣ አመፀኛውን ፍታው፣ አጨካኙን ፍታው አሉ። ኢየሱስ ክርስቶስን ደግሞ ስቀለው፣ ከሕይወታችን ላይ አስወግደው ብለው ጮሁ ይላል። ዓለም ዛሬ እየጮኸች ነው ይህን ጩኸት። ዛሬ በዚህ season ዓለም እየጮኸች ነው ይህን ጩኸት። ብዙ ዓለም ላይ ያለው ጩኸት ዛሬ ንጹህ የማይፈለግበት፣ ንጹህ ይወገድ የሚባልበት፣ ቅኖች የማይፈለጉበት፣ ቅኖች ይወገዱ፣ እውነት የማይፈለግበት፣ እውነት ይወገድ የሚባልበት፣ ትህትና፣ ቅንነት፣ በጎነት፣ ቸርነት የማይፈለግበት ይወገድ የሚባልበት፣ ነገር ግን ውሸት፣ አመፀኝነት፣ ክፋት፣ ማታለል፣ አጭበርባሪነት፣ ዘፋኝነት፣ ዘፈን፣ የተለያየ መዳራት ይለቀቅ የተባለበት የጩኸት ዘመን ነው። በዚህ መካከል የቱን ጩኸት ታስተናግዳላችሁ? የቱ ይፈታ? የቱ ይፈታ? መንፈሳዊ ዓለም ይፈታ ወይስ ደግሞ ይሄ ምድራዊ ዓለም የበርባኑ ዓለም ይፈታ? ወይስ የዚህ ንጹህ ዓለም መንፈሳዊ ዓለም በረከት ያለበት ዓለም የትኛው ይፈታ? በዚህ መካከል ነው ያለነው። ብዙ ሰው ግን ይጮሃል፣ በርባንን ፍታው፣ በርባንን ፍታው፣ ኢየሱስ ክርስቶስን እሰረው እያለ እየጮኸ ነው ሰው፣ እየጮኸ ነው ሰው። ዛሬ ይህን ድምፅ አሰሙትም አሰሙት። ብዙ ሰው ዛሬ ኢየሱስ መንፈሳዊ ዓለም ታስሯል፣ እውነት ታስሯል፣ ፍቅር ታስሯል፣ ቸርነት ታስሯል፣ ሞኝነት ሆኗል፣ የፋራነት ሆኗል። ሰው ዛሬ እውነት ለመናገር የተሸማቀቀበት፣ ውሸታሞች ግን የተፈቱበት፣ ውሸታሞች፣ ክፋተኞች፣ አመፀኞች የተፈቱበት፣ እንኳን በውጭው በዓለም ይቅርና በቤተ ክርስቲያን ውስጥ እንኳን በመንፈሳዊ ዓለም realm ኣችን church ውስጥ ውሸታሞች የተፈቱበት፣ መንፈሳዊ ዓለም ላይ ወረኞች፣ ተቾች፣ አመፀኞች፣ ተሳዳቢዎች የተፈቱበት የተለቀቁበት። እሺ እነዚህ ትሁቶች እግዚአብሔርን የሚፈሩ ምሳሌነት ያላቸው ቅኖች፣ አፍቃሪዎች የታሰሩበት የተሸማቀቁበት ዓለም encouragement የሚደረጉት እነ በርባን ሆኑ። እነ በርባን encourage የሚደረግ ሰው ዛሬ በፌስቡኩ like share የሚያገኘው ተሳዳቢው ሆነ። እግዚአብሔርን መፍራት ብላችሁ ብታስተምሩ ማንም share የላችሁ፣ like የላችሁም፣ encourage አትደረጉም። እሱ ይወገድ ነው። አሁን ተሳዳቢ ግን ተቺ፣ ድፍረት ያለው አመፀኛ ደፋሩ የተፈታበት የተለቀቀበት ዓለም፣ እነ በርባን የተፈቱበት ዓለም፣ ከእስር ቤታቸው የወጡበት ዓለም፣ ከይሉንታቸው የወጡበት ዓለም፣ ከፈሪሃ እግዚአብሔራቸው የወጡበት ዓለም፣ encourage የተደረገ ነገም ታስሮ የበርባን አይነቱ ቢታሰር እፈታለሁ የሚል encouragement ያለበት ዓለም ሆናለች ዓለም። ስለዚህ በዚህ መካከል እንደ ቤተ ክርስቲያን፣ እንደ እግዚአብሔር ሰዎች፣ እንደ ቅዱሳን ልንቆም ይገባል። ልንቆም ይገባል። የምንፈታውንና የምናስረውን ልንለይ የሚገባበት የመለየት ዘመን፣ የምንጮህለትን የምንለይበት ዘመን፣ ይፈታልን የምንለው የምንለይበት ዘመን፣ ይለቀቅ የምንለው የምንለይበት ዘመን፣ encourage የምናደርገውን የምንለይበት ዘመን ይሄ ዘመን ነው። ይሄ ዘመን ነው። የሚገርማችሁ የጲላጦስ ሚስት እንኳን በሌሊት ተረድታ ዛሬ መከራ ስቀበል አድሬያለሁ፣ ይሄ ሰው ንጹሕ ነው ተውት እያለች ይላል መጽሐፍ ቅዱስ ሲናገር፣ ለጲላጦስ ላከችበት። ሰማይን ተረድታ፣ ሰማይን ተረድታ፣ ሰማይ የደገፈው በዚህ ዘመን የማይደገፍበት፣ ሰማይ አብሮት ያለ የማይደገፍበት፣ መከራ የሚቀበልበት፣ እግዚአብሔር ከሱ ጋር ያለ ሰው መከራ፣ እውነት የሚናገሩ የሚታሰሩበት፣ እውነት የሚናገሩ encouragement የሌላቸው discourage የሚሆኑበት ዘመን ይሄ ዘመን። በርባኖች ግን የተለቀቁበት የተፈቱበት ዘመን ሆኗል ይሄ ዘመን። እኛ በዚህ ዘመን እንደ ተሐድሶ ይሄን disorder፣ ይሄንን የተዛባ፣ ይሄንን የተቃወሰ፣ ምን ውሸት እየተለቀቀ እውነት የታሰረበትን ይሄንን disorder የምናስተካክልበት፣ ጨክነን የምናስተካክልበት ዘመን ነው። የምናስተካክልበት ዘመን። ከማን ጋር ትቆማላችሁ? ማን ይፈታላችሁ? ማን ይለቀቅላችሁ? ማን ይለቀቅ? ማን ይፈታ? በህይወታችሁ ላይ ማን ይለቀቅ? Spiritually መፈታት ነው ያለው ወይስ ምድራዊ ነገር ይፈታ ወይስ መንፈሳዊ ዓለም ይለቀቅ? ወገኖች ዛሬ በ table ኦች መካከል፣ በህብረት መካከል መንፈሳዊ ለመሆን ብትሞክሩ፣ ቃል ለማውራት ብትሞክሩ discourage የምትደረጉበት፣ ለመታዘዝ ብትሞክሩ discourage የምትደረጉበት፣ ለመዘመር ብትሞክሩ discourage የምትደረጉበት፣ spiritual ዓለም የታሰረበት፣ በርባኖች ግን ነፃነታቸውን ያገኙበት፣ ከእስር ቤት የወጡበት እነ በርባን አመፀኞች፣ ወንበዴዎች፣ ዱርዬዎች ከእስር ቤታቸው ወጥተዋል፣ ተፈተዋል። ፍታው በርባንን ፍታው። ዘፋኞች ዘፈን፣ አመፃ፣ ውሸት የተለቀቀበት እነ በርባን ነፃነታቸውን ያወጡበት፣ እነ ኢየሱስ፣ እነ መንፈሳዊ ዓለም፣ እነ ቅንነት፣ እነ ገርነት፣ ቸርነት፣ የመንፈስ ፍሬዎች ወደ ሽምቅቅ ብለው ወደ ወይን የገቡበት አይታያችሁም? ይህ ዘመን አይናችሁ ተከፍቷል። ይህ ዘመን አይታያችሁም? ዛሬ አይን አውጣው፣ ውሸታሙ፣ ተሳዳቢው፣ ምንም ሳይመስለው ቤተክርስቲያንን የሚሳደብ፣ ምንም ሳይመስለው የእግዚአብሔር ሰዎችን የሚሳደብ፣ ምንም ሳይመስለው እውነትን የሚዋሽ የተፈታበት፣ እነ በርባን የተፈቱበት፣ መንፈሳዊ ዓለም ግን የታሰረበት ዘመን ሆኗል። ይህን ዘመን የመለወጥ ኃላፊነት ይዘን ነው እዚህ ጋር ያለነው። ይህን ዘመን ጨክነን ለምን ጥቂት አንሆንም? እነዚህ ሰዎች በቃ ሁከት እንደሚነሳ አውቆ በዙ በዙ በዙ፣ ትሸማቀቃላችሁ። በዙ በርባን ይፈታ የሚሉ በዙ። Like ኣቸው በዛ፣ share ኣቸው በዛ፣ የሚያሞግሳቸው በዛ። ጎበዝ ነህ፣ ደፋር ነህ፣ ልክ ነህ የሚላቸው ስለበዛ በርባኖች በነፃነት የተፈቱበት ዘመን ይሄ ዘመን ሆኗል። ይሄ ዘመን ሆኗል። መንፈሳዊ ዓለም ግን የታሰረበት፣ መንፈሳዊ ሰዎች ሽምቅቅ ያሉበት፣ ከጎናቸው ምንም የሌለ የሚመስልበት ዘመን ይሄ ዘመን ነው። ግን ይሄን ዘመን የመገልበጥ፣ ይሄን ዘመን order የሚያስያዝ ኃላፊነት አለባችሁ ላችሁ ነው። በርባን በቃው። በርባን መፈታት የለበትም። ከዚህ በላይ ክፉ character ኦች መለቀቅ የለባቸውም። ከዚህ በላይ ውሸት መለቀቅ የለበትም። ከዚህ በላይ ውሸት ነፃነቱን ማግኘት የለበትም። ጥላቻ ነፃ ገኗል፣ ተንሰራፍቷል፣ ዙፋኑን ይዟል። በቃ ብዙ ቦታዎች ይዟል። ቅኖች ግን ከቦታቸው ተፈናቅለዋል። እውነት የሚናገሩ ሰዎች፣ እውነት የሚያወሩ ሰዎች፣ ቅኖች፣ ታዛዦች፣ መንፈሳዊ ሰዎች ይዋቸው ውስጥ የጸሎት ሰዎች፣ የተቀቡ ሰዎች ምንም ቦታ የሌላቸው technical ታክቲከኞች፣ ውሸታሞች የተፈቱበት ዘመን። በርባን ይህንን ነው የሚወክለው። የተፈቱበት ዘመን፣ የተፈቱበት ዘመን። መንፈሳዊ ዓለም ግን የተያዘበት ዘመን ነው። ዛሬ እቺ ናት መልእክቴ። እባካችሁ እባካችሁ ለበርባን አትጩ፣ ለበርባን አትጩ። በርባን እንዲፈታ በ like ኣችሁም አትደግፉ፣ በጩኸታችሁም አትደግፉ። መንፈሳዊ ዓለም ይፈታ። መንፈሳዊ ዓለም ነው መፍትሄው። በርባን እንደገና ሊገላቸው ነው የተፈታው። እንደገና ሊመታቸው፣ እንደገና ሊዘርፋቸው ተፈታ። እንደገና ሊቃወማቸው ነው የተፈታው። እንደገና ዛሬ የሚጠቅመንን የሚባርከንን እንኳን መለየት ያልቻልንበት ዘመን ነው። በርባን እንደገና ሲፈታ እንደገና ወደ አመፃ ወደ ገዳይነቱ ነው የሚሄደው። የፈታኸው ነገር ይገልሃል። የለቀቅከው ነገር ይገልሃል። ምድሪቷን እያጠፋ ያለ ገዳይ ዛሬ የለቀቅከው ስጋዊነት፣ የለቀቅከው ምቀኝነት፣ የለቀቅከው ቅናት፣ የለቀቅከው ውሸት እንደገና ገዳይ ሆኗል። መንፈሳዊ ዓለማችን ሊፈታ ይገባል። ምድራዊ ዓለም ሊያዝ ይገባል። ስለዚህ እንዲህ አይነት ልማድ ነበረው። አንዱን ይፈታል፣ አንዱን ያስር ነበር። እነሱ ግን ምረጡ አላቸው ይላል። ምረጡ፣ ማንን ልፍታላችሁ ሲላቸው በርባንን ፍታው፣ ተንኮልን ፍታ፣ አመፃን ፍታ፣ ኢየሱስን መንፈሳዊ ዓለም ንጹሕን በረከቱን እሰር፣ አንፈል አስወግደው እያሉ ጮሁ። ጩኸት ይብቃ። የበርባን መፈታት ጩኸት ይብቃ። የምትደግፉትን እወቁ፣ ይለቀቅ የምትሉትን እወቁ፣ ይፈታ የምትሉትን እወቁ። አንድ ሰው ይህን የሚከታተለኝ ዛሬ፣ አንድ ሰው ይህን ፌስቡክ የሚከታተለኝ ዛሬ፣ አንድ ሰው ይህን መልእክት የምትከታተለኝ ዛሬ ጩኸትን ለይ። ማን ይፈታልህ? የማን ጎራ ነህ? ከማን ወገን ነህ? ከበርባን ነህ ወይስ ከኢየሱስ? ከእውነት ነህ ወይስ ከውሸት? ከፍቅር ነህ ወይስ ከጥላቻ? ከአመፃ ነህ ወይስ ከመልካምነት? ሚናህን ለይ። የምጮህለትን ለይ። ይፈታ እያልክ እየጮክ ያለውን፣ ይታሰር እያልክ ያለውን input አለ፣ part አለ፣ like part አለው፣ encouragement part አለው፣ discouragement part አለው። ለይ ለይ። በርባንን ፍታልን አሉት ይላል። በኢየሱስ ክርስቶስም ዛሬ እናገራለሁ። ከዚህ በኋላ ባርባኖች ይታሰራሉ። ሰራዊት ባርባኖች ይታሰራሉ። የክፉ አንደበት ያላቸው ይታሰራል። ከዚህ በኋላ አለ ፍቅር ይለቀቃል፣ ቅንነት ይለቀቃል፣ ቸርነት ይለቀቃል፣ በጎነት ይለቀቃል። አየሩ ላይ እለቀዋለሁ አለ። እነሱም ባፋቸው እንዳሰሩት እኔም ዛሬ በጩኸቴ እፈተዋለሁ አለ። መንፈሳዊ ዓለምን release አደርገዋለሁ። ቅንነትን release አደርገዋለሁ። ሃሌሉያ። እውነትን release አደርገዋለሁ። ዝማሬን release አደርጋለሁ። ሃሌሉያ። ቸሮችን፣ ደጎችን፣ ትሁቶችን፣ ታዛዦችን release አደርጋቸዋለሁ። በርባን ይታሰር በኢየሱስ ክርስቶስ። ውሸት ይታሰር፣ ተንኮል ይታሰር፣ አይፈታ ይታሰር። እኔም input አለኝ፣ እኔም ኪዳን አለኝ። ዛሬ እናገራለሁ። ሃሌሉያ። ጩኸት በበረከተ ጊዜ እንደሚል ዛሬ ጩኸታችንን እናበረክታለን። ዛሬ ጩኸታችንን እናሰማለን። ውሸት ይታሰር፣ በርባን ይታሰር፣ አመፃ ይታሰር፣ ቅን አለመሆን ይታሰር፣ አለመታዘዝ ይታሰር፣ ውሸት አመፃ ይታሰር። Input አለ። በበረከተ ጊዜ እንደሚል እናበረክተ አበርክቱ። እስቲ በጎ አበርክቶት አበርክቱ። እስቲ ጩኸታችሁን። ምክንያቱም ጲላጦስ አለ አሁን ጲላጦስ በርባንን ለመፍታት አላሰበም። በርባንን ፍታው ያሉት የነሱ ድምፅ ነው። ዛሬ input ኣችሁ ነው፣ like ኣችሁ ነው፣ share ኣችሁ ነው። በቤተ ክርስቲያን ያላችሁ አመፀኛ ስታገኙ ለምን ትፈታላችሁ? የምትፈቱት እናንተ ናችሁ። ስለዚህ ምድሪቷ ላይ ያለው አየሩ በበርባኖች ፍቺ ተጥለቅልቋል። ምድሪቷ ምን ፍሬ ታፈራለች? ስለዚህ ዛሬ እላችኋለሁ በአጭር ቃል በርባን ይታሰር፣ ጩኸታችሁን ቀንሱ። ኢየሱስ መንፈሳዊ ዓለም ቅንነት፣ ደግነት፣ ቸርነት ይፈታ፣ ይፈታ በኢየሱስም ይለቀቅ፣ release ይደረግ። ሃሌሉያ። ይውጣ፣ walk ያርግ፣ ይመላለስ ምድሪቷ ላይ። የቅኖች ምድር ይሁን፣ የቸሮች ምድር ይሁን፣ የትሑታን ምድር ይሁን፣ የታዛዦች ምድር ይሁን። ያን ጊዜ በረከት የጻድቅ ምድር ይሁን። ያን ጊዜ በረከት ምድሪቷን ይሞላታል። በርባንን አሰርኩት አለ። መንፈሳዊ ዓለምን ዛሬ በኢየሱስ ስም release አድርጌ ፈታሁት። ከቤቴ፣ ከኑሮዬ፣ ከቤተ ክርስቲያኔ፣ ከ church ኤ፣ ከአካባቢ፣ ከአየሬ ላይ በርባንን አስሬዋለሁ፣ አስሬዋለሁ። ማሰር ትችላለህ፣ ማሰር ትችላለህ፣ መጸለይ ትችላለህ። ዛሬ ሃሌሉያ ማሰር ትችላለህ። ከህይወት ላይ ማጃ መንፈሳዊ ዓለሜን ፈታሁት። ሃሌሉያ። ዛሬ አይታያችሁ ለአምልኮ የታሰረ፣ ለሌላ ነገር የተፈታ፣ ደግ ለማውራት የታሰረ፣ ዛሬ አሪፍ ነበር ፕሮግራም ለማለት የታሰረ፣ መጥፎ ነበር ለማለት የተለቀቀ። አየሩ እንዲህ ነው፣ እንዲህ ነው። እዩት እስቲ teacher በጣም እከሌን ስወደው ለማለት የታሰረ፣ ስለ ጥላቻ ግን ለማውራት የተለቀቀ። አየሩ እንዲህ በርባኖች ይዘውታል። መንፈሳዊ ዓለም የሚያወሩ፣ መንፈሳዊ ነገር የሚናገሩ፣ ስለ ቅንነት፣ እግዚአብሔርን ስለ መፍራት፣ ስለ ቅድስና፣ ከእግዚአብሔር ጋር ስለመዋል፣ ስለ መጸለይ፣ ስለ መታዘዝ፣ ቤተ ክርስቲያንን ስለ መውደድ፣ ኢየሱስን ስለ መውደድ የሚያወሩ ሰዎች የታሰሩበት፣ ሌሎች ወሬዎች ግን የተፈቱበት ዘመን። አሰርኩት፣ ባርባንን አሰርኩት። መንፈሳዊ ዓለምን ከሕይወታችሁ ላይ release አደረግኩት። እንደ እግዚአብሔር ሰው ዛሬ መንፈሳዊ ዓለማችሁን ፈታሁት። የቅድስና ዓለማችሁን፣ የእውነት ዓለማችሁን፣ የመዘመር ዓለማችሁን፣ የመጸለይ ዓለማችሁን ፈታሁት። ሃሌሉያ። ከዚህ ውጭ ያለ ማንኛውም ክፉ ግን የታሰረ እንዲሆን ዛሬ በኢየሱስ ክርስቶስ ስም አሰርኩት። ሃሌሉያ። ስለዚህ በሕይወታችን ላይ በርባን ይታሰራል። ኢየሱስና መንፈሳዊ ዓለማችን ግን ይፈታሉ፣ release ይሆናሉ። እንደሚገባ በምድራችን ላይ walk እናደርጋለን፣ እንዋኛለን፣ በተፈታ ዓለም እንመላለሳለን። Release ለመዘመር እንፈታለን፣ ለማፍቀር እንፈታለን፣ ለቅንነት፣ ለመታዘዝ፣ ለመጸለይ፣ ሻላ ባራ ዲላባስ ለማለት እንፈታለን ከዚህ በኋላ። ሌላው ዓለም ግን የታሰረ እንዲሆን ዛሬ በኢየሱስ ስም ጸለይኩ። ባርባናችሁ የታሰረ ይሁን፣ መንፈሳዊ ዓለማችሁ የተፈታ ይሁን። በዚህ ባርኮት ዛሬ ባርኪያችኋለሁ። አሜን።